በቡሌ ሆራ ዩኒቨርሲቲ በነበረው ግጭት ምክንያት ከዩኒቨርሲቲው የወጡ ተማሪዎች አገሪቱ ያለችበት የለውጥ ሂደት በውል ተገንዝበው ችግሩን ለማለፍ መጣር እንዳለባቸው አርቲስቶች አስታወቁ። አርቲስት ይሁኔ በላይና አርቲስት መሀሪ ደገፋው ከቡሌ ሆራ ዩኒቨርሲቲ በችግር ምክንያት ወደ ባህር ዳር የመጡ ተማሪዎችን ጎብኝተዋል። እያየው ተስፋ።
በቡሌ ሆራ ዩኒቨርሲቲ የተከሰተውን ግጭት በመስጋት በርካታ ተማሪዎች ከዩኒቨርሲቲ ወጥተው ባህር ዳር ይገኛሉ። አርቲስት ይሁኔ በላይና አርቲስት መሀሪ ደገፋውም ተማሪዎች ባረፉበት ባህር ዳር ስታዲየም በመገኘት ጎብኝተዋቸዋል። አርቲስት ይሁኔ በላይ ለተፈጠረው ችግር መንግስት መፍትሄ እንደሚሰጥ አምኖ ተማሪዎችም መፍትሄውን በትዕግስት መጠባበቅና አገራዊ ለውጡንም ማገዝ እንደሚገባቸው አሳስቧል።
መከራንም ችግርንም ችላችሁ ይህንን የፍቅር፣ የእርቅ እና የቂም በቀል የማያመጣ smooth የሆነ transaction አብራችሁ mind ኣችሁ ውስጥ አድርጋችሁት በምርቃታችሁ እየተገኘን እንድንደሰት ነው የምፈልገው እንጂ እናንተን እዚህ ቁጭ ብላችሁ ማየቴ በጣም በጣም ተደምም ያለው እና እባካችሁ ነገሮችን የተጀመረ ነገሮችን አብረን፣ ምክንያቱም ያለፉት አመታት ከዚህ የባሱ እንደሆኑ የአሁኖቹ ይናገራሉ እና አደራ ነው የምላችሁ። ፈተና አለባችሁ። ፈተናውን ማለፍ ደግሞ የእናንተ ፋንታ ነው። ችግሮች ይፈጠራሉ፣ ግን የማይፈታ ችግር የለም። ያለውም አመታቶችም አለፉና ዛሬ አዲስ ምዕራፍ ነው የተከፈተው። አዲሱ ምዕራፍ ደግሞ ይህንን የመሰለ ብሩህ አእምሮ ያላቸውን ሰዎች የበለጠ ሊያሳድጋቸው መሆን አለበት።
ችግሩን ለመፍታት ተማሪዎች ተባባሪ መሆን እንደሚገባቸውም አርቲስት ይሁኔ መክሯል።
ነገሮች ይፈታሉ፣ ግን እንዴት እንፈታቸዋለን? መፍትሄው ከእናንተ ጋር ነው ያለው። አብረን የሚመጡትን በጣም የበዛውን እናንተ ቀለል አድርጋችሁ አይታችሁ አንድነት፣ ፍቅር ሰፍኖ አንተኛው ወደኛው ይሄኛው ወደዛ የሚለው ሳይሆን አንድ ሀገር አንድና አንድ ኢትዮጵያ ያለን ትልቅ ህዝቦች ስለሆንን ይህንን ግንዛቤ ላይ አድርጋችሁ የችግራችሁን ተቸግራችሁ ይህንን ፈተና እንድታልፉት አደራ ላችኋለሁ። ችግራችሁንም ሀሳባችሁንም የሚገነዘብና የሚፈታ ኃይል ደግሞ ይኖራል ብዬ ስለማምን እናንተን ከ2 ከ3 ዓመት በኋላ የማይበት ቦታ ሌላ ቦታ ነው። በምትጠሩኝ ሰዓት መጥቼ graduation ኣችሁን ለመዝፈን በእውነት ፈቃደኛ ነኝ።
አርቲስት መሀሪ ደገፋው ደግሞ በተከሰተው ችግር አዝኖ ተከታዩን መልእክት አስተላልፏል።
ሁልጊዜ የእኛ ትውልድ መከራና ስቃይ የበዛበት ነው። በተለይ የአማራ አካባቢ ትውልድ በጣም መከራና ስቃይ የበዛበት ነው። እናቶቻችን አባቶቻችን እህልና ከብት እየሸጡ ነው ያስተማሩን። ብዙዎቻችን የምንማረው እንደዚያ ነው። ይህ ሁሉ ፈተና የሚመጣብን ፈተና ተቋቁመን ራሳችንንም ጠብቀን፣ እናንተ ሕፃናቶች ናችሁ፣ ነገር ማታቁ፣ ጭንቅ ማታቁ፣ ችግር ማታቁ፣ ፖለቲካ ማታቁ፣ ትምህርት ብቻ ዳቦ እንኳን እየበላችሁ መማር የምትችሉበትን ትምህርት ቤት እንኳን በግፍ ተከልክላችሁ እዚህ በመምጣታችሁ በጣም አማራነት ማለት ወንጀል አይደለም። አሁንም ቢሆን አማራ ተደራጅቶ ይህን ሁሉ ስቃይና ችግር ማስቆም እስኪቻል ድረስ መበርታት አለባችሁ። ሁላችሁም በርቱ። አሁን ችግራችሁና ሐዘናችሁን ለመካፈል የመጣነው ራት ለመብላት ነው እንጂ ችግራችሁን ይቀርፋል ብለን የመጣንበትም ሁኔታ አይደለምና አይዟችሁ፣ እንዳይከፋችሁ፣ ከጎናችሁ ነን።